فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، عباد الله، يقول الله عز وجل في كتابه الكريم: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. አላህ سبحانه وتعالى የተከበረው ቁርአኑ ላይ ምን ይላል? ኩሉ ነፍስ ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች ይላል አላህ سبحانه وتعالى። ሁሉም ይሞታል። ትልቁም ትንሹም፣ ወንዱም ሴቱም፣ ሀብታሙም ድሃውም አላህን سبحانه وتعالى ይገናኛል። ዛሬ ይሸኛል፣ ነገ ይሸኛል። ዛሬ ይቆፍራል፣ ይቀብራል፣ ነገ ይቆፈርለታል፣ ይቀበራል። ሁሉም ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የምትመነዱት ስራችሁን የቅያማ ቀን ነው። ያ ሰው ነው ኸይረኛ ሰው ብሎ ማለት። ፈመን ዙሕዚሐ ዐኒን ናር፣ ከእሳት የተጠበቀ የራቀ ራሱን አላህን ስብሓነሁ ወተዓላ በመፍራት ኸይር የሆነውን ነገር በመስራት ራሱን ነጃ ያወጣ ከአላህ ስብሓነሁ ወተዓላ ቅጣት ከጀሀነም። ፈመን ዙሕዚሐ ዐኒን ናር ወኡድኺለ አልጀነተ ፈቀድ ፋዝ። ጀነት የገባው ያ ነው ፈውዝ ያገኘው፣ ከእሳት የተጠበቀው ኸይር የሆነውን ነገር የሰራው። ሁሉም ይሞታል። ዛሬ እንዴት እከሌ ሞተ ብለህ አትጠይቅ። ላኪን ምን ላይ ነው የሞተው? ዒባዳ ላይ ነው፣ ሰላት ላይ ነው፣ ኸይር አላህን የሚያስወድደው ኸይር ስራ ላይ ነው የሞተው። ያ ከሆነ አብሽር። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል? ፈአማ ኢን ካነ ሚነል ሙቀረቢን ፈረውሑን ወረይሓኑን ወጀነቱ ነዒም ወአማ ኢን ካነ ሚን አስሓብል የሚን ፈሰላሙን ለከ ሚን አስሓብል የሚን ወአማ ኢን ካነ ሚነል ሙከዚቢን አዳሊን ፈኑዙሉን ሚን ሐሚም ወተስሊየቱ ጀሒም ኢነ ሃዛ ለሁወ ሐቁል የቂን ፈሰብሕ ቢስሚ ረቢከ አልዓዚም። አላህ ስብሓነሁ ወተዓላ ሁሏም ነፍስ እንደምትሞት ከጠቀሰ በኋላ ዋናው ግን ኸይረኛ የነበረ ሰው አላህን ስብሓነሁ ወተዓላ የሚታዘዝ፣ አላህ ያዘዘውን የታዘዘ፣ የከለከለውን የተከለከለ ኸይር ነገር ላይ ተሽቀዳዳሚ ከሆነ ወሳቢቁነ ሳቢቁን ኡላኢከ አልሙቀረቡን አለላህ፣ እነሱማ የቀረቡ ናቸው ከአላህ ከረህመቱ። ያኔ አላህ ስብሓነሁ ወተዓላ የሚያስደስተውን ነዒም ይሰጣቸዋል፣ ያጎናጻቸዋል። አላህ ከነሱ ከኸይረኞች ያድርገን ሁላችንም። ወሀከዛ አላህ ስብሓነሁ ወተዓላ ይጠቅሳል ቁርአኑ ላይ ሁሌም ፈአሳበትኩም ሙሲበቱል መውት፣ የመውት ሙሲባ ደረሰባችሁ አይደል ይላል። ሙሲባ ነው መውት። ነዓም፣ ወዳጅን ከወዳጁ፣ አባትን ከልጁ፣ ልጅን ከአባቱ፣ ባልን ከሚስቱ፣ ሚስትን ከባሏ ይለያል። ያም ከመሆኑ ጋር ኸይረኛ ሆኖ ግን አላህ ያዘዘውን ታዞ የከለከለውን ተከልክሎ የሄደ ግን አላህ ዘንድ የተሻለ ኸይር ነገር አለው። حديث البراء بن عازب في مسند الإمام أحمد حديث صحيح. ነቢዩ صلى الله عليه وعلى آله وسلم ስለ አንድ ሙእሚን ሩሁ ነፍሱ ወደ አላህ ስትወጣ እንዴት እንደሆነ ገለጹ። ነቢዩ صلى الله عليه وسلم ሙእሚን የሆነ ሰው መላእክቶች ይመጡታል፣ ከፈን ይዘውለት ይመጣሉ። ከጥሩ የሆነ ሽታ ከጀነት የሆነ ሽታ ያለው ገና ለገና መለከል ሞት መጥቶ ቅርብ ሩሁን ሊወስድ ሲል እነዛ መላኢኮች يجلسون منه مد البصر ራቅ ብለው ይጠብቁታል፣ መለከል ሞት እስኪጨርስ እስኪያስረክባቸው ያችን ሩህ። ከዚያ በኋላ በዛ ከሽቶ በነበረው ያማረ መዓዛ ባለው ከፈን ይዘዋት ይወጣሉ ወደ ሰማይ። ወደ ሰማይ ይዘው ሲወጡ እዛ ቦታ ላይ ያሉ መላኢኮች ይጠይቋቸዋል። من هذه الروح الطيبة كانت في الجسد الطيب፣ ይህ ያማረ ጥሩ ሽታ ያላት ሩህ ከየት ነው የመጣችው? ከየት ነው የመጣችው? ያማረው ኸይረኛ የሆነው በኸይር መያዛት አካል ላይ ነበረች፣ ዛሬ መጣሽ አይደል ይባላል። ኤከሌ ነው የከሌ ልጅ ተብሎ ዱንያ ላይ ይጠራበት በነበረው ባማረው ስሙ ይጠራል። ያኔ አላህ سبحانه وتعالى أن صدق عبدي ردوه إلى الأرض منها خلقتهم وفيها أعيدهم ومنها أخرجهم تارة أخرى ይላል አላህ። እውነት ብሏል። ወደ ቀብሩ ወደ አፈሩ መልሱት፣ ሩሁን ወደ ቀብሩ መልሷት። نعم ካፈር ነው የፈጠርኳቸው ከዛም ነው የምመልሳቸው እስከዛ ይባላል። ወደ ቀብሩ ሲመለስ አሉ ነብዩ صلى الله عليه وسلم حتى إنه ليسمع قرع نعالهم፣ እነዛም ያለቅሱበት የነበረው የሚሸኙት ቀብሩን ቆፍረው አፈር ደፍተውበት የሚሄዱትን ሰዎች ኮቴያቸውን ይሰማል። ሁለቱ መላኢኮች መጥተው ሲጠይቁት አሉ ነብዩ صلى الله عليه وسلم يأتيه ملكان፣ ሁለቱ መላኢኮች ይመጡታል። ያ መላኢካ ኸይረኛ ሰው ከሆነ ያ የሞተው ያ ይመጣዋል። ሚያምር ሰው ፊቱ ያማረ በኸይር አበሳሪ ይመስላል። فيقول من أنت وجهك الوجه يأتي بالخير፣ ፊትህ በኸይር አበሳሪ ይመስላል። ከየት ነው የምትመጣው? በዚህ ቦታ ላይ ጠባብ ጉድጓድ ላይ ጭንቀት ላይ ቤተሰቦቼ፣ ገንዘቤ ሁሉም ትተውኝ በሄዱበት ቦታ እንዴት መጣህ? ማነህ ብሎ ሲጠይቀው يقول أنا عملك الصالح፣ እኔ ዱንያ ላይ ትሰራው የነበርከው ኸይር ስራ ነኝ፣ ከአንተ ጋር ነኝ ቀብርህ ውስጥ ምገባው እዚሁ የውመል ቂያማም ጀነት እስክትገባ በኔው ነው ከአንተ ጋር ነኝ ይለዋል። አላህ سبحانه وتعالى يفتح له بابا إلى الجنة ይላል። ወደ ጀነት በር ክፈቱለት ይመልከት። ይህ አላህ سبحانه وتعالى ከጀነት ያዘጋጀለትን አላህ ሁላችንም ከነዛ ያደርገን።
አሚን።
ያ ያህል ከጀነት የሆነው ከምግብ ከሽጥ ከኸይር ከተባለው ከዛ ይመጣዋል አሉ ነብዩ صلى الله عليه وسلم። ከዛ በኋላ يقول يا رب أقم الساعة፣ ቅያማን አቁም ያ ጌታዬ ሆይ ብሎ ይጣራል። ቤተሰቦቼን መገናኘት ፈልጋለሁ፣ ላያቸው ፈልጋለሁ፣ የተለየኋቸው እነዛ ያለቀሱብኝ እነዛ ላያቸው ልገናኛቸው ፈልጋለሁ፣ ቅያማ ትቁም ብሎ ይጠይቃል። ለምን አወቀ? ኸይር ነው ያለው፣ ኸይር ነው የሰራው፣ ኸይረኛ ሰው ነበረ፣ በኸይር ያዝ ነበር፣ ከመጥፎ ይከለከል ነበር፣ ዝምድናውን ይቀጥል ነበር፣ ሰላቱን ይጠብቅ ነበር፣ በአግባቡ ይሰግድ ነበር፣ ሰዎችን በክፉ አይደርስም ነበር። ነቢዩ صلى الله عليه وسلم على كل مسلم صدقة፣ ሁሉም ሙስሊም ላይ ሰደቃ ግድ ነው አሉ። قال يا رسول الله أرأيت إذا لم يجد፣ ካልቻለ ሲባል ነቢዩ صلى الله عليه وسلم تكف شرك عن الناس فإنها صدقة تصدق بها على نفسك አሉ ነቢዩ صلى الله عليه وسلم። ካልቻልክ ኸይር ስራ መስራት ሸርህን ከሌሎች ቆጥብ። ይህ ትልቅ ኸይር ስራ ነው፣ ሰደቃ ነው፣ ራስህ ላይ የምትሰደቀው አሉ። ማይችል ሰው አለ? በክፉ አለመድረስ እኮ ነው። خلاص ክፉ አትናገር፣ ክፉ አትስራ፣ ሸር አትስራ። ይህን ቀን አስታውስ፣ ይህን ጉድጓድ አስታውስ። ሁላችንም እንመጣታለን። አላህ ፊት ስትቆም ማታፍርበት የአላህን ፊት የምትገናኝበት ኸይር ስራ ሰርተህ ተዘጋጅ። አታውቅም ሞት መቼ እንደሚመጣ። ስንቱ ነው ምንም ሳይታመም ምንም ሳይሰማ ልጆቹ ሳያውቁ ቤተሰቦቹ ሳይዘጋጁ ሞተ ይባላል። ሌላኛው ለልጆቹ ምሳ ላምጣላችሁ ብሎ ወጥቶ እስኪመለስ ድረስ ሞተ ይባላል። ተገጨ ይባላል። ብቻ አላህ። ሌላኛው ከስንት ቦታ ሐጃ ፈጽሜ ልምጣ ሲል መንገድ ላይ ተጋጭ ሞተ ይባላል። ሞት ቀጠሮ የለውም፣ ሰዓት የለውም። እስክትዘጋጅ አይጠብቅህም። ተዘጋጅተህ ጠብቀው አንተ በኸይር ነገር አላህን በመፍራት ነብዩ ሰለላሁ ዐለይሂ ወሰለም በመውደድ በመከተል ኸይር የሆነውን ነገር በመስራት ያኔ ቀብርህ ውስጥ ስትገባ ከአንተ ጋር ፊት ለፊትህ ያ ኸይር ስራ ታገኘዋለህ።
በቃ በቃ።
ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲስ አነስ ላይ ምን ይላሉ? ቡኻሪና ሙስሊም በዘገቡት ኢዛ ማተ እብነ አደም አው ቃለ የትበዑ ልመይተ ሰላስ የትበዑሁ አህሉሁ ወማሉሁ ወዐመሉሁ ፈየርጂዑ ኢስናን ወየብቃ ዋሂድ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
የምጣ
አንድ የሞተን ሰው አንድ ሰው ሲሞት ሶስት ነገሮች ይከተሉታል።
የድበል
ቤተሰቡ፣ ገንዘቡ፣ ስራው ሶስቱም ይከተሉትና እንሸኝህ ሞተህም አንተውህም ይሉታል። ተከትሎት ይመጣሉ። ግን እስከ ቀብሩ ብቻ ነው፣ እስኪ ያደርሱት ብቻ ነው። ከሱ ጋር ትገባላችሁ እናንተ ከሱ ጋር መቀበር ትፈልጋላችሁ? አፈር ይደፈንባችሁ አይፈልግም። ገንዘቡም ይሁን ንብረቱም እስከዛ ብቻ ይባል። እስካሁን خلاص ተለየነህ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም የርጂዑ አህሉሁ ወማሉሁ፣ ገንዘቡና ቤተሰቡ ይመለሳሉ። ወየብቃ ዐመሉሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስራው ብቻ ነው አልለይህም፣ ካንተው ጋር እንደሰራኸው ዱንያ ላይ በሌላ እንደቆምከው እኔም ካንተው ጋር ነኝ ብሎ አብሮት ቀብር ውስጥ ይገባል።
አካፋ አገኘ
ሌላኛው ሰው
አካፋ
በተቃራኒ ነብዩ ሰለላሁ ዐለይሂ ወሰለም ወአመል ፋጅር አሉ።
የድበል
ፋጅር ካፍር አመፀኛ የሚባል ሰውማ ሞት አፋፍ ላይ ሲሆን አሉ ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች ይመጡታል። የቆሸሸ የሆነ ነገር ለሱ የሚገባ ከፈን መታሻ ይዘውለት ይመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከመለከል ሞት ፊት ለፊት ቁጭ ይላሉ፣ ይጠባበቃሉ። መለከል ሞት ይመጣና አንቺ ነፍስ ውጪ ብሎ يضربها بمطرقة በመዶሻ ይመታታል። قالوا تتفرق قال ነብዩ ሰለላሁ تتفرق في جسده ሰውነቱ ላይ አካሉ ላይ ትበተናለች ሩሑ። መውጣት አልፈልግም፣ ወዴት ነው የምሄደው? ኸይር ነገር አልሰራሁም፣ ዒባዳን አልሰራሁም፣ ሰላት ላይ ሂፋዝ አላደርግም ነበር፣ ዝምድናዬን አልቀጥልም ነበር፣ አልፈልግም መውጣት ብላ ሰውነቱ ላይ ትበተናለች አሉ። ከዛ በኋላ ደብድበው እያሰቃዩ ያቺን ሩሁን ያወጧታል። ከዛ በኋላ እነዛ መላእክቶች ይዘዋት ይሄዳሉ ወደ አላህ ሱብሓነሁ ወተዓላ። የሰማይ በር ይንኳኳል። አላህ ሱብሓነሁ ወተዓላ አው እዛ ያሉት መላእክቶች በአጠቃላይ ማነች እቺ ሩህ? ምን አይነት መጥፎ ሽታ ያላት ነች? ከየት ነው የምትመጣው? ምን አይነት ክፉ ነፍስ ነች? ተባብለው ሲባሉ እከሌ ነው የከሌ ልጅ ሸረኛ የነበረው፣ በሸር ይንቀሳቀስ የነበረው፣ ዝምድናውን ይቆርጥ የነበረው፣ አላህ ሱብሓነሁ ወተዓላ ማይገዛ የነበረው፣ አላህ ሱብሓነሁ ወተዓላ ዋጅብ ያደረገለትን ነገር ማይፈጽም የነበረው፣ ሐራሙን ማይከለከል የነበረው እከሌ ነው ይባላል። አላህ ሱብሓነሁ ወተዓላ ወደ ምድር ጣሉት ይላል። ሰማይ አይከፈተለትም። إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط። አይገቡም ጀነት፣ የሰማይ በር አይከፈትለትም። ወደ ቀብሩ ይወረወራል፣ ይፈጠፈጣል። ከዛ መላእክቶች መጥተው ነኪርና ሙንከር ይጠይቁታል፣ ብርቱ የሆነውን ቅጣት ይቀጡታል። وهكذا ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው أسرعوا بالجنازة ጀናዛን ከሞተ በኋላ አንድ ሰው አፋጥኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በከፈን አፋጥኑ፣ በማጠብ አፋጥኑ፣ በመቅበር አፋጥኑ፣ ማቆየቱ ኸይር የለውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። فإن كان خيرا ምክንያቱም ኸይር ከሆነ ኸይረኛ ሰው ከሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም فخير تقدمونها إليه ወደ የምትወስዱት የሆነው ነገር ያ ብታቀርቡት የተሻለ ወደ ተሆነው ኸይር ስለሆነ አፋጥኗል። وإن كان غير ذلك ከዛ ውጭ ከሆነ ግን فشر تضعونه من رقابكم ያ መጥፎ ነገር ነው ከትከሻችሁ የምጥሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። الشاهد ከዚህ ሁላ ብንጠቀመው يا إخوان عباد الله አላህን سبحانه وتعالى መፍራት፣ ለዚህ ቀን መዘጋጀት፣ ተቅዋላህ አላህን መፍራት፣ ዒባዳን መያዝ፣ ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ ኸይር የሆነውን ነገር ይዞ መዘጋጀት። ወተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ ተሰነቁ ይላል አላህ ሱብሓነሁ ወተዓላ። የተሻለ የተባለው ስንቅ ተቅዋን አላህን መፍራት ነው። አላህ ሱብሓነሁ ወተዓላ ሰምተው የሚጠቀሙት ያደርጋል።
እንትን ዕዳ ያለብኝ ካለ ንገረኝ ብሎ ሙኬ ዕዳ ያለብኝ።
በል እየተሰማ ነው። አቦ ለአባታችን አላህ ሱብሓነሁ ወተዓላ ወንጀላቸውን እንዲያ